ያሳለፍነው ሳምንት መካከለኛ ምስራቅን ወደ ለየለት ጦርነት ለማስገባት የገፋፋ ሳምንት ሆኖ ተመዝግቧል። የሄዝቦላ መሪ ሐሰን ናስራላህ ተገድሏል። የእስራኤል እግረኛ ጦርም ወደ ሊባኖስ ገብቷል። እንዲሁም ኢራን እስራኤል ላይ ያነጣጠሩ ከ200 በላይ ባለስቲክ ሚሳይሎችን ተኩሳለች። በአሜሪካ የሚመሩ ምዕራባውያንና የቀጠናው ሀያል አገራት ውጥረቶች እንዲረግቡ ጥረት እየው የተባበሩት መንግስታት የጸጥታው ምክር ቤት ግጭቱ አሁኑኑ እንዲያበቃ አሜሪካ፣ ዩኬ እንዲሁም የሚገኙበት የቡድን 7 አባል ሀገራት ደግሞ ውጥረት እንዲያረግቡ ጥሪ መቅረቡ ተነግሯል። ነገር ግን እስካሁን ባለው የሚደረጉ ጥረቶች ሁሉ ፍሬ ባለማፍራታቸው የመካከለኛው ምስራቅ ወደ ለየለት ግጭት ለመግባት ጫፍ ላይ ደርሷል። ባለፈው ሳምንት የተከሰቱት አብይ ግጭቶች እንደሚከተለው ቀርበዋል። አርብ ምሽት ናስራላህ የተገደሉ ሲሆን መስከረም 17 በቤሩት ሀገሪቱ ደቡባዊ ክፍል በከፍተኛ ፍንዳታ ተናውጧል። በዚህ ፍንዳታ በርካታ ሕንፃዎች ሲመቱ መሬት ላይም ትልቅ ክፍተት ተፈጠረ። ከሊባኖስ ዋና ከተማ ሞቷል። ይህ የጥቃት ኢላማ አድርጎ የነበረው ምድር ለምድር የተሰራ መሸሸጊያ ነበር። የሂዝቦላው መሪ ሐሰን ናስራላህም ተገድሏል። በወቅቱ ናስራላህ ለረጅም ዓመታት ይህንኑ የእስራኤል ጥቃት ፈርተው ከእይታ ተሰውረው ነበር ነው የተባለው። የመሪው ሞት ታዲያ እስራኤል ሄዝቦላ ላይ አነጣጥራ ስትፈጽመው የነበረውና 500 ሰዎችን የገደለው ጥቃት መቋጫ ሊመስል ችሏል። በእርግጥ እስራኤል ከዚህ በፊት የሄዝቦላ የግንኙነት ሬዲዮና ፔጀሮች አፈንድታ 32 ሰዎችን ስትገድል 3000 ደግሞ አቁስላ ነበር። የናስራላ ሞት ከሰዓታት በፊት ውጥረቶች ይረግባሉ፣ አፈሙዞችም ዝም ይላሉ የሚለውን ቀቢጸ ተስፋ እስካናካቴው ይዞት ጠፍቷል። ኒውዮርክ እየተካሄደ በነበረው የተባበሩት መንግስታት የጸጥታው ምክር ቤት ስብሰባ ላይ አሜሪካ ለ21 ቀናት የተኩስ አቁም እንዲደረግ ምክረ ሀሳብ አቅርባ ውይይትም ተካሂዶ ነበረ። የተባበሩት መንግስታት የእስራኤል አምባሳደር የሆኑት ዳኒ ዳኖን ራሳቸው አገራቸው ለሚመጡ ሀሳቦች ክፍት መሆኗን በመድረኩ ላይ ተናግረው ነበር። ነገር ግን ጥቃቱ ከተፈጸመ ከሰዓታት በኋላ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በአገሪቱ የሚኖረው ተልዕኮ ውስንና የተለየ እንደሆነ የተገለጸ ቢሆንም እስራኤል አሁን የከፈተችው ዘመቻ ዓላማው ሄዝቦላ ሮኬቶችን እንዳይተኩስ እንዲሁም ሰው አልባ አይሮፕላኖችን ተጠቅሞ ጥቃት እንዳይከፍት ማድረግ ነው ትላለች። ሄዝቦላ ባለፈው ዓመት ሐማስ እስራኤል ላይ ጥቃት ከከፈተበት ጊዜ አንስቶ አጋርነቱን በመግለጽ በየቀኑ ለማለት በሚያስችል መልኩ ሚሳይሎችን ያስወነጭፋል። አሁን የእስራኤል መከላከያ ጦር ኃይል በጋዛ እንዲሁም በሊባኖስ ውጊያ እያካሄደ ነው የሚገኘው። ይህ ባለፉት 10 ዓመታት አልተካሄደም። በሄዝቦላና በእስራኤል መካከል ለመጨረሻ ጊዜ ውጊያ የተካሄደው በአውሮፓውያኑ 2006 ሲሆን በተባበሩት መንግስታት ጣልቃ ገብነት እንዲያበቃም ተደርጎ ነበር። በወቅቱ የተባበሩት መንግስታት ሄዝቦላ ተዋጊዎቹን ከደቡባዊ ሊባኖስ እንዲያስወጣ ቢልም በኢራን የሚደገፈው አማጺ ግን ጡንቻው የፈረጠመ የመገዳደር አቅሙም እየገዘፈ መጣ እንጂ ቦታዎቹን ለቆ አልወጣም ነበር። እስራኤል ሄዝቦላን ከሊባኖስ የፖለቲካ መድረክ ፈጽሞ ማስወገድ እፈልጋለሁ ብላ እስካሁን አልተናገረችም። ነገር ግን የተመጠነና የተለየ ባለችው በዚህ ጥቃት የሄዝቦላን ተዋጊዎች መድመድ ትፈልጋለች። ኢራን እስራኤልን በቀጥታ አጠቃች። በምላሹ ኢራን እስራኤልን ማጥቃቷ ተሰምቷል። በሚቀጥለው ቀን ከምሽቱ 1 ሰዓት ከ30 ሲል በመላ ሀገሪቱ የሚገኙ 10 ሚሊዮን እስራኤላውያን ከኢራን የተተኮሱትን 200 ያህል ባሊስቲክ ሚሳይሎችን ሽሽት በአቅራቢያቸው ወደሚገኙ ምሽጎች ሲሮጡ ታይተዋል። እስራኤልና አጋሮቿ አሜሪካና ዩናይትድ ኪንግደም የኢራንን ሚሳይሎች በማክሸፍ ላይ ተጠምደውም አምሽተዋል። ይህም በቀጠናው ያለው ግጭት እየሰፋ መምጣቱን አመላካች ነበር። የእስራኤል መከላከያ ኃይል አብዛኞቹ ሚሳይሎች ኢላማቸውን ከመምታታቸው በፊት መክሸፋቸውን ገልጿል። ነገር ግን በመካከለኛውና በደቡብ እስራኤል የወደቁ ሚሳኤሎች ነበሩ። በዚህ ጥቃትም ዌስት ባንክ አንድ ፍልስጤማዊ መሞቱ ተዘግቧል። ቴሄራን ባለፈው ዓመት እስራኤል ላይ ጥቃት ስትፈጽም ቀድማ ማስጠንቀቂያ ልካ ነበር። በአሁኑ ወቅት ግን የምትደግፋቸው አማጽያን ውዥንብር ውስጥ በነበሩበት ሰዓት በርካታ ባለስቲክ ሚሳኤሎችን በድንገት በመተኮስ ኃይላቸው አለመዳከሙን አሁንም የእስራኤል ጥቃት መመከት እንደሚችሉ ለማሳየት የፈለገች ይመስላል። ምንም እንኳ የእስራኤል አረሮችን እስራኤል ላይ ብታዘንብም ወደ ለየለት ጦርነት ለመግባት ግን ፍላጎት ያላት አይመስልም። ኢራን የለየለት ጦርነት ቢቀሰቀስ ኢራን ምን ክፉኛ እንደምታጣ ወይም እንደምታጎል በሚገባ የተረዳች ትመስላለች። ስለሆነም ምናልባትም የእስላማዊ ሪፐብሊክ ፍጻሜን ያበስር ይሆናል የሚሉም አልታጡም። እስራኤል ፈርጣማ ክንዶች ያሏቸው ምዕራባውያን አጋሮቿ እንዲሁም የመካከለኛ ምስራቅ ጎረቤቶቿ የኢራን ሚሳኤሎችን ለማክሸፍ ፈቃደኛ ብቻ ሳይሆን ዝግጁም ናቸው። ኢራን ምጣኔ ሀብቷ የተዳከመ፣ ሙሉ በሙሉ የሕዝብ ድጋፍ የሌለው መንግስት የሚመራት አገር በመሆኗ በቀጠናው ያለው ህብረት መቋቋም ትችላለች ብሎ ማሰብ እጅጉን እንደሚከብድም አንዳንድ የፖለቲካ ተንታኞች ይናገራሉ። ያም ብቻ ሳይሆን ክፉ ቀን ቢመጣ በመከላከሉም ሆነ በማጥቃቱ አብሯት የሚቆም ጠንካራ አጋርም የላትም። አርብ ዕለት በቴህራን በነበረው የጸሎት ስነ ስርዓት ላይ የኢራን ሃይማኖታዊ መሪ አያቶላህ ካሜኒ የአገራቸው አይበገሬነት ድምፅ መሆናቸውን ቢያሳዩም ኢራን ግን ጦርነቱ ቢባባስ መቋቋም እንደማትችል ታውቃለች። በቀጣይ ታዲያ ምን ይሆናል? የበርካቶች ጥያቄ ነው። ሄዝቦላ ከፍተኛ ኪሳራ እየደረሰበት ቢሆንም በሊባኖስ ውጊያውን ለመቀጠል ቃል ገብቷል። ኢራን እስራኤል ላይ ላደረሰችው ጥቃት ምላሿ ምን ይሆናል የሚለው የቀጠናው ሀገራትን ከማክሰኞ ጀምሮ በጥፍራቸው ቆመው እንዲጠብቁ አድርጓል። የአሜሪካው ፕሬዝዳንት ጆ ባይደን ደግሞ እስራኤል የኢራን ኒውክለሮች ወይንም የነዳጅ ዘይት ተቋማት አጸፋ ለመመለስ በሚል እንዳታጠቃ መናገራቸውን ገልጸዋል። የእስራኤል ብርቱ ምላሽ ሳይታለም የተፈታ ሲሆን የጠቅላይ ሚኒስትር ቤንያሚን የቅርብ ጊዜ ንግግሮችም በኢራን የስርዓት ለውጥ እንዲኖር እያሰቡ መሆኑን ነው። ነገር ግን የእስራኤል የአሁኑ ግብ ከፊቱ ያለውን ጥቃት መከላከል ላይ ይመስላል። በጋዛ የተሟላ ድል በአገሪቱ በሰሜናዊ ድንበር አካባቢ በሄዝቦላ የተቃጣውን ጥቃት ደግሞ ማስቆም ነው። የእስራኤል መሪዎች በተለያዩ ግንባሮች ጦርነት ላይ መሆናቸውን ይረዳሉ። ቤንያሚን ኔታንያሁ አገራቸው በጋዛ፣ ሊባኖስ፣ ዌስት ባንክ፣ የመን፣ ኢራን፣ ኢራቅ፣ ሶሪያ ሰባት አቅጣጫዎች ጦርነት ላይ መሆናቸውን ጠቅሰዋል። ባለፈው ዓመት ምንም እንኳ በኢራን ከሚደገፉና መቀመጫቸውን ኢራቅ እና ሶሪያ ካደረጉ ኃይሎች መጣው ጥቂት ቢሆንም ከሰባቱም አቅጣጫዎች እስራኤል ላይ ጥቃቶች ተሰንዝረዋል። እስካሁን ቀጠናው ወደ ለየለት ጦርነት አልገባም። ነገር ግን በርካታ ባለድርሻ አካላት እጃቸውን ማስገባታቸውን ለሚያስተውል በጋዛ የተቀሰቀሰው ጦርነት በፍጥነት ወደ ሌሎች ጎረቤት ሀገራት ወደ ተለመደው ተዛምቷል።